ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለራ።
ተመልካቾቻችን እንደምን አላችሁ? ዛሬ ሰዓቱን ጠብቀን ቀርበናል። በዛሬው ዕለት እንግዳ ይዘን ቀርበናል። እንግዳችን ዶክተር ሲሳይ መንግስቴ ከኢትዮጵያ። ዶክተር ሲሳይ መንግስቴ የአዲስ አበባ ዩኒቨርሲቲ መምህር ናቸው። እሳቸው በኋላ ያለውን ሁኔታ ደግሞ ራሳቸው ማን ናቸው የሚለውን ራሳቸው ይገልጹልናል። ከእናንተ የምንጠይቀው አንድ ነገር አለ። ሁልጊዜም ቢሆን እናንተ ማድረግ ያለባችሁ ማማ ፕሮግራሙን ሲጀምር ድርሻችሁ ምንድን ነው? ለሌላው እንዲሰማ ማድረግ ነው። ይህ አስባችሁ ለሌላው እንዲሰማ ማድረግን አትዘንጉ። የዛሬ መወያያ ርዕሳችን ምሁሩ ወይንም ልሂቃኑና የአማራው ህልውና በዛሬቱ ኢትዮጵያ የሚል ሆኖ በውስጡ ብዙ የምንዳስሳቸው ነገሮች ይኖራሉ። አሁን በቀጥታ ከኔ ጉዳይ እኔ ከምገልጸው ይልቅ ወደ ዶክተር ልሄድና ዶክተር ሲሳይ ጥሪያችንን አክብረው በመገኘቶ እጅግ ደስ ብሎናልና በጣም እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ ስለጋበዛችሁ።
በጣም ጥሩ። ዶክተር ሲሳይ መንግስቴ ማን ናቸው? ብዙ የሚያውቅ ይኖራል፣ ግን በየጊዜው በተለያየ ሚዲያ ላይ ቢገልጹ ማን ናቸው የሚለውን አሁንም ሌላው ያላወቀ እንዲያውቅ ዶክተር ሲሳይን ቢገልጹልን።
ያ እንግዲህ ሲሳይ መንግስቴ እባላለሁ። በአዲስ አበባ ዩኒቨርሲቲ የሰብአዊ መብት ፌዴራሊዝም እና የህግ መምህርና ተመራማሪ ነኝ። በዚህ ዙሪያ በርካታ article ኦችን ጽፌያለሁ። በጆርናሎች፣ በታወቁ ጆርናሎችም በ book chapter መልክም፣ ከዛም አልፎ ሁለት መጽሐፎች ጽፌያለሁ። አንዱ የራያ ህዝብ የማንነት ጥያቄና የማዕከላዊ መንግስታት ምላሽ ከአፄ ዮሐንስ እስከ ኢህአዴግ የሚል መጽሐፍ ጽፌ አሳትሜ ነበር። ነገር ግን የትህነግ የደህንነት ሰዎች መጽሐፉን ከለው ቀምተው አንባቢያን ዘንድ እንዳይደርስ ያደረጉበት ሁኔታ ነበረ። ሁለተኛው በሴራ የተፈጸመች ህይወት የሚል በዋነኛነት እኔ የትምህርት የፖለቲካ ተሳትፎ እና በአጠቃላይ የትግል ህይወት ላይ መስርቶ ነገር ግን በአማራ ላይ ይፈጸም የነበረውን ግፍ፣ በራያ ህዝብ ላይ ይፈጸም የነበረውን በደል በሚያጋልጥ መልኩ እንቅስቃሴዎች መደረጋቸውን ያን አልደግፍ ስላለ የኢህዴን ብአዴን የሚባል ድርጅት እዛው ስለነበርኩበትኝ በዚህ ዙሪያ ለውጥ አላመጣ ስላለ ትቼ የወጣሁት አጋጣሚን እዛ ላይ በግልጽ አስቀምጫለሁ። በተለይም በአማራ ሕዝብ ላይ የደረሰ የነበረው ግፍና በደል ከየክልሉ እየተፈናቀለ ባለቤት ያጣበት ሁኔታ ስለነበረ ማስቆም ጥረት ባለመደረጉ እኔ እዛ አብሬ ማልቀስ የለብኝም ብዬ ትቼ በነፃ ሀሳብ የምችለውን ያክል ማድረግ እንዳለብኝ ድምፅ መሆን እንደሚኖርብኝ ስላመንኩ ድርጅቱን ትቼ የወጣሁበት ሁኔታ አለ። ከዛ በፊት እንግዲህ ከአዲስ አበባ ዩኒቨርሲቲ ከመምጣቴ በፊት በአማራ ክልል ፍትህ ቢሮ ምክትል ቢሮ ኃላፊ ነበርኩ። ከዛም የአማራ ክልል የፍትህ ባለሙያዎች ማሰልጠኛ የህግ ምርምር ተቋም ዋና ዳይሬክተር ሁኜ ሰርቻለሁ። በባህር ዳር ዩኒቨርሲቲ የህግ መምህር ሁኜ አስተምሬያለሁ። በአማራ ክልል እንግዲህ አማራ ክልል እያለሁ የአማራ ክልል የህግ አውጪው ምክር ቤት አባል ሁኜ የጋይንትን ህዝብ በመወከል ሁለት ጊዜ በመመረጥ ለ10 ዓመት ያክል የአማራ ክልል ምክር ቤት አባል ሁኜ አገልግያለሁ። እንግዲህ በአስፈጻሚ ውስጥ ከወረዳ ጀምሮ እስከ ክልል ድረስ በነበሩት የኃላፊነት ቦታዎች ሰርቻለሁ። በዚህ መልክ ነው ሲሳይ መንግስቴ ሊገለጽ የሚችለው።
በጣም አመሰግናለሁ ዶክተር ሲሳይ። ይሄ እንግዲህ ማንም ሰው ማናቸው ለሚለው መልስ ለመስጠት ነው። ዶክተር ሲሳይ፣ እንዴት ነው እርስዎ ከዚህ ከማህበሩ አሁን ማለት ከዚህ ከብአዴን በነበረው እንቅስቃሴ ውስጥ ያለውን ገልጸውልናል። ከዛ ራስዎን አሁን ከፓርቲ አግልለው ነው እየሄዱ ያሉበት። ምክንያቱም የደረሰው ሁኔታ የተከናወነው ሁኔታ መልስ ሊያገኝ ባለመቻሉ በአማራ ሕዝብ ላይ የተነሱ ጥያቄዎች፣ የሚከናወኑ በደሎች አይተው መናገር የማይቻልበት ደረጃ ላይ የተደረሰበት ሁኔታ በማየት ራስዎን አግልለዋል እና አሁን ያሉት አሁንም በተረኞች እየተከናወነ ያለውን እያዩ ብአዴኖች በእናንተ አገላለጽ ብልጽግና አማራ ክልል የሚባለው ማለት ነው፣ ግን ያው ብአዴን ነው። ምንድን ነው እነሱ ሊማሩ የሚችሉት ባጭሩ እዚህ ላይ እንደው ሊገነዘቡ የሚችሉት አሁንም ሊያስታውሱ ሊገነዘቡት እርስዎን ያ በፊት የኮረኮረው ነገር አሁን እነሱ ላይ አይኖርም ወይስ ምንድን ነው የሚያዩት ይህን ጉዳይ አስመልክቶ?
እውነት ነው። እንግዲህ በኢህዴን ብአዴን ታሪክ ውስጥ ያው ቀደም ሲል የኢህዴን መስራቾች በዋነኛነት ከኢህአፓ መፍረስ ጋር ተያይዞ ትግሉን ለማስቀጠል የሞከሩ ህብረ ብሔራዊ ባህሪ የነበራቸው ወጣቶች ነበሩ። ስለዚህ ኢህዴንን ሲመሰርቱ ወይም ከመመስረታቸው በፊት በነበሩት ጊዜያት ወይም ወራት ውስጥ የህወሓት ድጋፍ ወይም የትህነግ ድጋፍ ከፍተኛ ስለነበረ በትህነግ እቅፍ ውስጥ ሆነው ምስረታውን አካሄዱ። ከዛም በኋላ ድርጅቱ እንዲጠናከር በሚፈለገው መልኩ ትህነግ አይደግፍም፣ ነገር ግን እንዲዳከም ጭራሽ እንዲጠፋ ደግሞ አይፈልግም ነበር ለራሱ ሲል። በዚህ መልክ እየተዳከመም በተወሰነ እየተጠናከረም አብሮ የመጣበት በዚህም ምክንያት ሂደቱ ያው አሁንም የኢህዴን በራሱን የመተማመን በራስ ብቃት የመወሰን ሂደት ውስጥ የራሱ ችግሮች ነበሩበት እና የትህነግ የበላይነት በብዙ መልኩ በፖለቲካውም፣ በወታደራዊ እንቅስቃሴውም፣ በዲፕሎማሲውም ይሁን በኢኮኖሚው መስክ የትህነግ የበላይነት እየተረጋገጠ የኢህዴን እና የኢህዴን ወሳኝነት ደግሞ ብአዴን በሚል ስያሜ በአማራ ክልል እንዲወሰን ሲደረግም አስፈላጊነቱ እስከምን ድረስ ነው የሚለውን በአግባቡ ሳይገመግም ሳይፈትሽ ነበረ ስሙን የቀየረው።
ይቀጥሉ።
በዚህ ምክንያት አማራ ክልል ላይ ብቻ ታጥሮ እንዲቀመጥ ነው በትህነግ በኩል የተፈለገው። ይሄ የትህነግ ብቻ ሳይሆን የሌሎችም የብሔር ተኮር ፖለቲካ ድርጅቶች ፍላጎት ነበረ። ምክንያቱም ኢህዴን ብሎ ቢቀጥል ኢህዴን ከየትኛውም ብሔር ብሔረሰብ እያሳተፈ አባል እያደረገ ደጋፊዎችን እያሰባሰበ በመላ ሀገሪቱ የመንቀሳቀስና የመላው ሀገሪቱን ህዝቦች ድጋፍ የማግኘት እድል ይኖረው ነበር። ነገር ግን የትግራይ ልሂቃን፣ የኦሮሞ ልሂቃን፣ ሌሎችም ብሔር ብሔረሰብ ልሂቃን ይህን አይፈልጉትም ነበረ። ስለዚህ በዛ በአማራ ክልል ታጥሮ እንዲቀመጥ ሲነገረው እሺ ብሎ ስሙን የቀየረበት ሁኔታ አለ። እንግዲህ ከረጅም ጊዜ በኋላም ደግሞ ያው ወደ አዴፓነት ቀይሮ ስሙን የአማራ ዲሞክራሲያዊ ፓርቲ በሚል የቀየረበት፣ ያው በለውጡም ሂደት የመሪነት ሚና ከፍተኛ የሆነ አስተዋጽኦ ያደረገ የነበረ ቢሆንም ነገር ግን ዋናውን ቦታና ስልጣን የኦሮሞ ልሂቃን ስለያዙ አሁንም የደጋፊነት ሚና እንጂ ራሱን ችሎ ወሳኝ ሆኖ የመሄድ ነገር በተለይ በፌዴራል ደረጃ፣ በአዲስ አበባ ደረጃ እና በሌሎችም ክልሎች በተለይ ድሬዳዋን ጨምሮ ትልቅ ትርጉም ያለው ተሳትፎ እያደረገ አይደለም። እነዚህን ድምር ውጤቶች ሲታይ አሁንም በራስ የመተማመን መንፈሱና ስሜቱ የሚቀር መሆኑን እየታዘብኩ ነው። አዲስ አበባ ላይ በተለያዩ ምሳሌዎች መግለጽ ይቻል ይሆናል። ፌዴራል መንግስት ላይ ያላቸው ተሳትፎ በዛው ልክ ነው። ቦታዎች ይዘው ሊሆን ይችላል፣ ግን መወሰን ላይ የሚቀራቸው እንደሆነ እየታዘብኩ ነው እና በተወሰነም ቢሆን ትምህርት ለመውሰድ ለማግኘት የሞከሩበት ሁኔታ እንዳለ እንመለከታለን። በተለይ ወደታች ወረድ ስንል ይሄ መካከለኛው አመራር፣ በክልል ደረጃ ያለው አመራር በአማራ ህዝብ ላይ የሚደርሰው ግፍና በደል እየሆነ ያለው ነገር የሚያሳስበው የሚያስጨንቀው መሆኑን ስሜቱን ይገልጻል በድፍረት። ላይ ያሉት ግን በፌዴራል ደረጃ ያሉት ይሄን ስሜት በመጋራት ረገድ ገና የሚቀራቸው መሆኑን ነው የታዘብኩት እና መሀል ላይ ናቸው። ትምህርት ለመውሰድም እየሞከሩ ነው፣ ግን ደግሞ ሙሉ በሙሉ ከዛ ለመውጣት የሚያደርጉት ጥረት ውስን መሆኑንም እየታዘብኩ ነው።
በጣም አመሰግናለሁ ዶክተር ሲሳይ። አዎ ብዙ የሚታዩ ነገሮች አሉ። ህዝቡም እጅግ ጥያቄዎችን በርካታ ጥያቄዎችን በእነሱ ላይ ያነሳል፣ እኛም እናነሳለን። ምክንያቱም የአማራ ህዝብ ያለበትን ሁኔታ እናውቃለን፣ እነሱም ያውቃሉ። ሲከናወን የቆየውን በሚገባ ይረዳሉ፣ በዛ ህይወት ውስጥ ስላለፉ። አሁን ወደ እስቲ ወደ እንትን ልግባ፣ ወደ ጦርነት ተደርጓል። ያው በማዕከላዊ መንግስት የጁንታዎችን የማስወገድ ጦርነት ነው የሚለው፣ ግን ይሄ ጁንታዊ ሳይሆን ህወሓትን የማስወገድ ስራ ነው። ትህነግን የማስወገድ ስራ ነው። በሌላ ስሙ ትህነግ የትግራይ ህዝብ ነፃ አውጪ ግንባርን ገባው። በእርግጥ የአማራ ሚዲያ ባህር ዳር ያለው ሲገልጹት የሰማሁት ጥሩ አገላለጽ ነው። አሸባሪውና ወራሪው የትህነግ ቡድን ብለው ነው የሚገልጹት። ይሄ እጅግ ጥሩ አገላለጽ ነው። ይሄ በጣም እንትን ያለ ነው። ለማንኛውም እንዴት አዩት የራያና የወልቃይት ጉዳይ? ያው ብዙ ሲያስቡት ስለነበረና ብዙ በዚህ ጉዳይ ላይ ሲሄዱበት ስለነበረ በዚህ መመለስ ጉዳይ ላይ ህዝቡ ወደሚፈልገው መምጣቱ እንዴት አዩት? ደስታውስ እንዴት ነበረ? እንዴትስ እያዩት ነው? ህዝቡስ እንዴት እያየው ነው? እንደው በአጭሩ ይሄን ቢዳስሱ።
እውነት ነው። ትህነግ ግን ዝም ብለህ በጥቅሉ ስታየው ጁንታ በሚል በጥቂት አመራሮች ብቻ የምትገልጸው አይነት አይደለም። አሁን እዚህ ያለው የፌዴራል መንግስት እየፈለገ ያለው የትህነግ የላይኞቹ አመራሮች ላይ ብቻ እርምጃ ወስዶ ወይም ችግሩ ያለው እዛ አካባቢ ነው በሚል ሊያልፈው ይሞክር እንደነበረ እናስታውሳለን። ነገር ግን የትህነግ አባላት ወይም ትህነግ እንደ ድርጅት የፈጸመው በደል በመከላከያ ሰራዊቱ ላይ፣ በራያና ወልቃይት ህዝብ ላይ ይፈጽመው የነበረው ባለፉት 28፣ 29፣ 30 ዓመታት ምን ያህል ኢሰብአዊ ድርጊት ይፈጽም እንደነበረ፣ በሺዎች የሚቆጠሩ መፈናቀላቸው፣ በመቶዎች የሚቆጠሩ መገደላቸው ይታወቃል። ከዛም ባሻገር በቦታው የሚኖሩት ህዝቦች ራሳቸውን በራሳቸው እንዳያስተዳድሩ ከትግራይ እያመጣ ካድሬዎችን እየመደበ ሲያፍናቸው የኖረ መሆኑ ይታወቃል። ከዚህ በላይ አፋኝነት፣ ከዚህ በላይ አሸባሪነት ከየትም ሊመጣ አይችልም። ስለዚህ እንደ ድርጅት በአሸባሪነት መፈረጅ ነበረበት። እንደ ድርጅት ችግሩ በደንብ ተለይቶ ታይቶ ዘላቂ የሆነ መፍትሄ ሊሰጥ በሚችልበት ሁኔታ ነው ቀደም ብሎ ይሄ እርምጃ መወሰድ ነበረበት። ነገር ግን ያው ሽሩሩ ሲሉት ቆይተው መጨረሻ ላይ ራሱ በለኮሰው እሳት ተለብልቦ አሁን የደረሰበት ደረጃ መድረሱን እንመለከታለን። ዋናው ነገር ግን እንዳልከው የራያና የወልቃይት ጠገዴ ህዝብ ነፃ በመውጣቱ ብዙዎቻችን በተለይ የአማራ ልሂቃን እና ከዛ ጋር ስሜታችን የቀረበ ሰዎች በእጅጉ ነው የተደሰትነው። እንግዲህ ወደ ራያ ከመሄዴ በፊት በአካል እዚህ አዲስ አበባ ላይ አዲስ አበባና አካባቢ የሚኖሩ የራያ ተወላጆች እስኪ ተገናኝተን ደስታችንን እንግለጽና በወደፊት የራያ ህዝብ ዕጣ ፈንታ ላይ እንምከር የሚል አንድ ስብሰባ ጠርተን ነበር እና አዲስ አበባ በሚገኘው የኢትዮጵያ ሆቴል ትልቅ ስብሰባ አድርገን የተወያየንበት ሁኔታ ነበር እና ሰው ደስታውን ሲገልጽ አንዳንዱ ሲቃ እየተናነቀው ነበር። አንዳንዱ እንባ እያነባ ነበር። ሄጄ ወላጆችን እንኳን መጠየቅ አልችልም ነበረ። እህት፣ ወንድም፣ አባት፣ እናት ሞቶ ሄዶ መቅበር የማይቻልበት ሁኔታ እንደነበረ ምሳሌ እያነሱ በቦታውም ደርሰው የመጡ ሰዎችም እዛው ላይ ስብሰባ ላይ ተገኝተው ስለነበረ የሚገርም ስሜት ነበረ። እኔም ያ ስሜት ይጋባብኝ ነበረ። ቀደም ሲል ጀምሮ ስለታገልኩ ብዙ መስዋዕትነትም ስለከፈልኩ በእጅጉ የደስታዬ መጠን ወሰን አልነበረውም ማለት ይቻላል። በወልቃይት በጠለምትም የነበረውን በቅርብ እከታተል ስለነበረ ከውጭ ሳይቀር ለምሳሌ የወልቃይት ተወላጆች ከአሜሪካ፣ ከአውሮፓ፣ ከተለያዩ ሀገራት ወደ አሁኑ መጥተው በአካባቢው ለመገኘት ጥረት ያደረጉበት፣ የኛም የራያ ተወላጆችም አንዳንዶቹ ከካናዳ አሜሪካም ጭምር ወደዚሁ መጥተው ወደ አካባቢው አሁን የተንቀሳቀሱበት ሁኔታን ታዝቤያለሁ። ከዛ በኋላ በአካል ወደ ራያ ነበር የሄድኩት። ህዝቡ ጋር ሁኜ እዛ ስሜቴን ለመቆጣጠር ነበር ያቃተኝ። የተለያዩ ስብሰባዎች መድረኮችን ፈጥረን ነበር። ገናን በራያ በሚል ከአማራ ቴሌቪዥን ጋር ያዘጋጀነው አንድ ፕሮግራም ነበር። የፌዴራል መንግስት ባለስልጣናት በተለይ የብልጽግና ባለስልጣናትም ወደ ስፍራው ተንቀሳቅሰው የህዝቡን ስሜትና ፍላጎት ለመጠየቅ ትልቅ ስብሰባ አድርገው ነበር። እዛም ላይ ተገኝቼ ነበረና የህዝቡ ስሜት የህዝቡ ፍላጎት የሚገርም ነው። በሚገርም ሁኔታ ለምሳሌ አሁን ወዴት ትፈልጋላችሁ ተብለው ሲጠየቁ ለሰዓታትም ቢሆን ወደ ትግራይ ክልል መመለስ አንፈልግም፣ እንደውም አንዳንዶቹ ፊታችንን አዙረን እንኳ ወደዛ መተኛት አንሻም የሚል መግለጫ ነበረ የሚሰጡ የነበረውና ምን ያህል መማረራቸውን ምን ያህል ተሰቃይተው የነበረ መሆኑን የገለጹበት፣ አንዳንዴ እንደ ህልምም ይቆጠራን ብለው ስጋት አሁንም እውነት ይሆን ይሄ ነፃነት ይዘልቅ ይሆን ብለው ሀሳባቸውን የሚገልጹበት፣ እኔንም ሲያገኙኝ እንኳን መጣህ እንኳን በመካከላችን ተገኘህ እንደ አሸባሪ ተፈርጀህ በተገኘበት አጋጣሚ ሁሉ ታሰሩ ይመታ ብለው እስከ መወሰን የደረሱበት፣ ሀገርህን የትውልድ ቦታህን ወገንህን እንዳትጠይቅ ተደርገ የነበረበት እያሉ ይመጡ ደስታ ሲጋሩ በጣም ነበር ስሜት የሚካውና በአጠቃላይ እዛ አካባቢ የተፈጠረው መነቃረቅ የተፈጠረው ስሜት እጅግ ደስ የሚል የነፃነት ስሜት ነው የነበረው። አሁንም ስጋት የነበረው ምናልባት ወደ ትግራይ ክልል ይመልሱን ይሆን የሚል በተለይም የኦሮሞ ፖለቲከኞችን ያለማመን፣ ምክንያቱም የፌዴራል መንግስት የትግራይ ልሂቃንም ማስቀየም አይፈልግም። የአማራ ክልል ደግሞ ጠንከር ያለው አቋም ይዟል። የአማራ ህዝብም የሚፈልገው ነገር አለ። በእነዚህ ህዝቦች ላይ ተቃራኒ የሆነ ነገር የሚወስን ከሆነ ምንድነው የሚፈጠረው የሚል ስጋት ነበረ። ይሄን በእርግጥ ህዝቡ እንደማይቀበለው ያረጋገጠበት ሁኔታ ነበር። እኛም ያን ያለመቀበል እና በምንም መልኩ በእንዲህ አይነት ጉዳይ ላይ መደራደር እንዳይኖር ከአማራ ክልል ጋር ከህዝቡም ጋር እየተወያየን የነበረውና መጨረሻ ላይ እነዚህ አካባቢ ራያ ብቻ ሳይሆን ጠለምትና ወልቃይትን ጨምሮ አሁን ባሉበት ሁኔታ እንዲቆዩ የሚል ውሳኔ የብልጽግና ፓርቲ መወሰኑን ሰሞኑን አሳውቆናል። ይሄ ሲነገረው ህዝቡ በጣም በሚገርም ሁኔታ ነው ስሜቱን የገለጸው። የበለጠ ከነፃነቱ ባሻገር የዘላቂነቱን ሁኔታ ጭምር ከወዲሁ ማሰብ ጀምሮ ስለነበር በዚህ መልክ ነው ሊገለጽ የሚችለው።
በጣም በጣም አዎ፣ የህዝቡ እንኳን እዛ አካባቢ በችግር ውስጥ የኖረው ህዝብ ብቻ ሳይሆን እንደገለጹት አዲስ አበባ ላይ እንኳ ኗሪ የሆነው በሲቃ ከገለጸ ምን ያህል እዚህ በውጭ ያለኖች ደግሞ ይሄው ሁኔታ ሲመለስ ምን ያህል ደስታ እንደነበረን፣ ህዝብን ጨቁኖ መኖር የማይቻልበት ስለሆነ ህዝብን ጨቁኖ በአንድ ሀገር ውስጥ ልዩነትን ፈጥሮ አንተ አይመለከትህም በእኔ ስር ነህ ብለው ረግጦ ይዞ መቆየት እጅግ የሚዘገንን ነው በሀገር ላይ እና ያን ነፃነት ማጣት። አሁን ይሄ በአጭሩ እንዳው እንዲገልጹልኝ ብዬ ነው እንጂ ሰፊ የደስታውንም የምኑንም ብዙ እያወራ ነው ልንሄድ እንችል ነበር። እኔ አንድ ነገር ላነሳ የምፈልገው ስለ ምሁሩ በተለይ የአማራ ምሁራን መማክርት ጉባኤ አለ። ይህንን አውቃለሁ። ይሄ የአማራ መማክርት ጉባኤ ምንድን ነው? በተለይ በኦሮሚያ ክልል በሚባለውና በቤንሻንጉል በአሁኑ ሰዓት እጅግ በከፍተኛ ደረጃ ከዚህ ለውጥ ከሚባለው በኋላ እልቂቱ ከጊዜ ወደ ጊዜ እየጨመረ ሄዶ ዛሬ በዶዘር በግሪደር የምንቀበርበት ዘመን ሆኗል። እንዴት ነው ምሁራኖች በዚህ ጉዳይ ላይ የታዘቡት ነገር አለ ወይ? እርስዎስ በዚህ ጉዳይ ላይ ምን ግፊት እያደረጉ ነው? እና ምሁራኖችስ ምንድን ነው የሚጠብቁት? ይሄንን የታዘቡት ነገር ምንድን ነው? በእልቂቱ ላይ የሚሉት ነገር ጠንከር ያለ ነገር መንግስትን ሊጠይቁ የሚችሉበት ጉዳይ የለም ወይ? ምክንያቱም በአማካሪነትም ጉዳይ እንደሚሳተፉ እንገነዘባለን። ከምሁራኖች ምክትል ሰብሳቢውም የአማራ ክልል ምክትል ሰብሳቢ ሆኖ ፕሬዝደንት ሆነዋል። እንዲህ አይነት አስተዋጽኦ እየተደረገ ከሆነ እንዴት ያ ባዶ እግሩ እየሄደ የሚያስተምር ገበሬ ምንም የማያውቀው እንዲህ አይነት በሀገሩ ላይ ችግር ሲደርስበት ምን እያደረጉ ነው እነዚህ ምሁራን? ፖለቲከኞች ፖለቲከኞች ናቸው። ምሁራንስ ምንድን ነው? እንዲሁ ማማከር ብቻ ነው ወይ? በቃ ሊሉ አይችሉም ወይ? እና የታዘቡት ነገር አለ ወይ በዚህ ዙሪያ?
አዎ፣ እንግዲህ በአማራ ክልል ያሉ ምሁራን፣ በየትኛውም የሀገሪቱ አካባቢ ያሉ ምሁራን፣ የአማራ ክልል ተወላጅ ምሁራን የአማራ ምሁራን መማክርት ጉባኤ ወይም የምሁራን መማክርት ጉባኤ የሚል ባለፉት 2 ዓመታት ተደራጅቶ እየተንቀሳቀሰ ያለ ተቋም አለ። ይሄ ተቋም ዋነኛ ተልዕኮ ክልሉ መንግስት ማማከር ነው። ማንም አሸንፎ ወደ ስልጣን ይምጣ፣ የትኛውም ፓርቲ ክልሉን ያስተዳድር፣ ክልሉን ሲያስተዳድር ለህዝቡ መልካም አስተዳደር እንዲያሰፍን፣ ፍትህ የበለጠ እንዲሰጥ፣ ልማቱንም በተሻለ ሁኔታ እንዲመራ የማድረግ፣ ማህበራዊና ኢኮኖሚያዊ ልማቱን እንዲያፋጥን በማድረግ በኩል በየዘርፉ በየሙያ መስኩ ተደራጅቶ የማገዝ ስራ፣ የማማከር፣ ጥናትና ምርምር እያደረጉ አማራጭ የመፍትሄ ሀሳቦችን የማቅረብ ኃላፊነት ነው ወስዶ ነው የተደራጀ። ከዛ አልፎ አሁን በሁኔታው አስገዳጅነት ወደ የፖለቲካ ፓርቲዎችን መሪዎችን በማገናኘት በአንድ በኩል በአማራ ክልል አማራ ስም የተደራጁ ፓርቲዎችን ወደ አንድ እንዲቀራረቡ፣ አላማቸው ግባቸው አንድ እስከሆነ ድረስ የአማራን ህዝብ ነፃ የማድረግ፣ የአማራን ህዝብ ተጠቃሚ የማድረግ ድረስ ይሄ ተቃራኒ የሆነ እንትን ይዘው ከሚሄዱ፣ antagonistic ከሚሆኑ ተቀራርበው የፕሮግራም የዓላማ ልዩነት ሊኖር ይችላል፣ አካሄድ መኖር እንደሌለበት እየመከረ እንዲወያዩም እያደረገ መድረክ እየፈጠረ የመጣበት ሁኔታ አለ። ከዛም አልፎ በአማራና በኦሮሞ ፖለቲካ ፓርቲዎች መካከል መድረኮች እንዲፈጠሩ፣ በምሁራን መካከል፣ በሁለቱም ክልሎች ምሁራን መካከል የጋራ መድረኮች እንዲፈጠሩ የራሱን አስተዋጽኦ አድርጓል። በዚህ መልክ ወደ መቀራረብ እንዲመጣ እና መነጋገር እንዲኖር ለማድረግ ጥረት የተሰራ ወይም የተደረገበት ሁኔታ አለ። እና ከዛ አልፎ አስቸጋሪ ሁኔታዎች ወይም ጋጥሞ መግለጫ እያወጣ ድርጊቱን ያወገዘበት፣ የክልሉን አመራር ደግሞ ጠንከር እንዲል እንዲጀግን ለማድረግ መልእክት ያስተላለፈበት ሁኔታ ነበረ። ይሄ በኦሮሚያ ውስጥ በተፈጸሙ ድርጊቶች ላይ መግለጫ ወጥቷል። በመተክል ላይ በተደጋጋሚ በተፈጸመው ጭፍጨፋ ላይ ያን የሚያወግዝ እና ህጋዊ እርምጃ እንዲወስድ መንግስትን የሚያሳስብ መግለጫዎችን አውጥቷል። እንግዲህ በዚህ መልክ ነው ለመንቀሳቀስ እየሞከረ ያለው። ትልቁ ችግር ግን አንደኛ የአማራ ምሁራን አሁንም ቢሆን ገና ወደ አማራነት የመመለስና አማራነትን ተቀብሎ በመሄድ ረገድ ችግሮች አሉ። በጣም በርካታ ምሁራን አሉ በየዩኒቨርሲቲው፣ በየከተሞቹ፣ በተለያዩ ተቋማት፣ በዓለም አቀፍ ድርጅቶችም ይሁን አህጉር አቀፍ ድርጅቶች። ነገር ግን ደፍረው አማራ ነኝ ብለው በአማራነታቸው መጥተው ተሰባስበው ተደራጅተው ተጽዕኖ፣ አዎንታዊ የሆነ ተጽዕኖ ለማሳረፍ በሚደረገው ጥረት ላይ ውስንነት አለ። አሁን ቁጥሩ የምሁራን መማክርት ጉባኤውን ቁጥር ካየው ከ1000 ላይበልጥ ይችላል። በተግባር በተጨባጭ እዛ ውስጥ ገብተን እየተንቀሳቀስን ያለ ነው። ግን በ10 ሺዎች በመቶ ሺዎች የሚቆጠር የአማራ ምሁር እንዳለ ይታወቃል። በዚህ መልክ ፈጥኖ ወደፊት ያለመምጣት፣ ይሄ ሁሉ ችግር እንኳ እየታየ በአማራነቱ ነው ማንም ሰው እየተገደለ ያለው እንጂ በኢትዮጵያዊነቱ አይደለም። በአማራነቱ ነው ንብረቱ እየተዘረፈ ያለው፣ ከሚኖርበት አካባቢ እየተፈናቀለ ያለው እንጂ በኢትዮጵያዊነቱ አይደለም። ስለዚህ አማራን ማዳን ማለት፣ አማራነትን ይዞ መቀጠል ማለት ኢትዮጵያን ከማዳን ጋር መያያዝ ነበረበትና ይሄን ፈጥኖ ያለመገንዘብ፣ አንዳንዶቹ መገንዘብ ቢችሉም ደፍረው ወስነው ወደዚህ ብሔርተኛ የሆነ ስሜትና ፍላጎት ያለመምጣት ችግሮች አሉና እነዚህ የራሳቸው የሆነ የሚፈጥሩት ጫናና ገደብ አለ። ከዛ አለፈ ግን ከክልሉ አመራር ጋር ከብልጽግና የሚሆን ከአብን የፖለቲካ ፓርቲ አመራሮችም ጋር መልካም ግንኙነት አለው። ሁለቱንም እያገናኘ ተቀራርበው አብረው እንዲሰሩ የሚያደርገው ስራ ከጊዜ ወደ ጊዜ እየተሻሻለ መሄዱን ማየት ይቻላል። ለምሳሌ ቀደም ሲል ወይም ከዓመት በፊት አብን በጣም ጽንፈኛ እንደነበር ይታወቃል። በዛ ምክንያት በሌሎች በተለይ በኦሮሞ ብሔርተኞች፣ በትግራይ ብሔርተኞች በጠላትነት ተፈርጆ አብን ከምድረ ገጽ እንዲጠፋ ሲሰሩ እንደነበረ ይታወቃል። ነገር ግን ይሄን ለማለዘብ በተለይ የኦሮሞ ፖለቲከኞች በአብን ላይ ያላቸውን የተሳሳተ አተያይ እንዲያስተካክሉ መድረኮችን በመፍጠር እድል ያመቻቸበትና ከበፊቱ ትንሽ የተሻለ ለዘብ የማለት ነገር እንዲህ ነው እንዲህ አብን ብሎ እንዲገነዘቡ የተደረገበት ሁኔታ አለ። ከዛ አልፎ ግን እሱ ሊያከናውነው የሚችለው ስልጣንም ኃላፊነትም ስለሌለው ከዚህ በላይ መሄድ አልቻለም። እንግዲህ በእኔ ግንዛቤ ይሄን ነው ማለት የምችለው።
ዶክተር ሲሳይ ጥሩ ነው፣ በጣም አመሰግናለሁኝ። ልክ ነው። እንግዲህ የአማራ ምሁራን መማክርት ጉባኤ አይተናል በተለያዩ ጊዜ ዝግጅቶችን ሲያዘጋጅ። ለዛ ነው ጥያቄውን ያነሳሁት። እርስዎም በዛ አማካኝነት በጉባኤዎች ሀሳቦች ሲለዋወጡ የሚከታተሉ ስለሆነ ይህን ጉዳይ ይመለከቱታል ብዬ ነው ያነሳሁት። እና ለአንድ ነገር ላንሳ። የህልውና ጉዳይ፣ የአማራ ህልውና ጉዳይ እንዲህ እንደቀላል የሚታይ አይደለም። ደጋግሞ እየተጠቀሰ ነው በተለያዩ መድረኮች፣ በተለያዩ በአማራውን ህልውና የሚያሳስባቸው ሰዎች እያነሱት ነው። እና አንድ ነገር ላንሳ። ትህነግ ወደ ትግራይ በሚሄድበት ሰዓት ከማዕከላዊ መንግስት ወጥቶ ወደ ትግራይ ሲሄድ እቅዱ የሚገለጸው በተለይ የአባይን ግድብ ወደ ታች ያለው ድረስ ከቤንሻንጉል ጋር ራሱን አገናኝቶ ትግራይን ገንጥዬ በብቻ ይኖራለሁ የሚል እቅድ እንደነበረው በብዙዎቹ ይገለጻል። በወቅቱም ይሄ ጉዳይ በተለያየ መንገድ ይገለጽ ነበረና ይሄ ሲያከትምለት በምትኩ የተተካው በዛ ትህነግ በሚያከናውነው ሁኔታ የአማራ ህዝብ ብዙ መስዋዕትነት ከፍሏል። ይሄኛው ሲጠቃለል በተረኞች ደግሞ ዛሬ ይሄንን የአባይን ግድብ ቤንሻንጉል ላይ ችግሮችን ፈጥረው ቤንሻንጉልን በራሳቸው ቁጥጥር ስር እንዲገባ አድርገው አባይን ወደ ኦሮሚያ ለማካለል ከአንድ ዓመትም ይሁን ከ2 ዓመት በኋላም ይሁን ብቻ በተያያዘው እቅድ ይሄ ነገር እየተከናወነ ነው። በኦሮሚያ ክልልም እስከ 32 ጊዜ ዙር ወታደራዊ ስልጠና ሲሰጥ አይተናል። ይሄንን ምሁሩም ያያል፣ ፖለቲከኛውም ያያል፣ ወጣቱም፣ ሌላውም፣ አዛውንቱም ሁሉም ያያል። ስጋቱ አይታያችሁም? ስጋቱ፣ የቀጣይ ስጋቱ፣ የህዝቡ እልቂት አይታያችሁም? በዚህ ላይ ጠንከር ያለ ምክር እና መመካከርና መዘጋጀት አይጠይቅም ብለው ያስባሉ? ምክንያቱም የአማራ ህልውና ጉዳይ ነው። እንዴት ያዩታል?
አዎ፣ እንግዲህ የትህነግ እሳቤ ያው ቀደም ሲል ጀምሮ በተለይም በ1968 ባወጣው የፖለቲካ ማኒፌስቶ ላይ የትግራይን ሪፐብሊክ መመስረት ነበረ። ለማሳካት ደግሞ አማራን በጠላትነት ፈርጆ ማህበራዊ እረፍት ለመንሳት እንደሚሰራ አቅዶ ነበር የተነሳው። ባለፉት 46 ዓመታትም ይሄን ነው ሲከናወን የነበረው። መጀመሪያ በትጥቅ ትግል እንደ ፖለቲካ ፓርቲ ሆኖ ባለፉት 27 ዓመታት ደግሞ እንደ የመንግስት ስልጣን አማራን በእርግጥም ማህበራዊ እንዳያገኝ ሲያደርግ የነበረበት ሁኔታ አለ። በየትኛውም ላይ ያለ አማራ ህዝብ በጠላትነት እንዲፈረጅ ቋኝ የጨቋኝና ተጨቋኝ ትርክት ፈጥሮ ሁሉም ብሔር ብሔረሰቦች በአማራ እንደተጨቆኑ እንዲያስቡ በዛ መልክ እንዲገነዘቡ፣ ስለዚህ አማራን በጠላትነት ፈርጀው ባገኙት አጋጣሚ ሁሉ አማራ ላይ ጥቃት እንዲፈጽሙ ሲያነሳሳ ነበር፣ ውስጥ ለውስጥ ሲሰራ ነበር የነበረው። አደረጃጀቱም የፌዴራል ስርዓቱም በዛ መልክ እንዲቃኝ የተደረገበት ሁኔታ አለና ይሄ አንዱ መሰረታዊ እሳቤው ነበር። አማራጭ ይዞ ነበር ወደ ሀገሪቱ የገባው። አንደኛው ለሱ እሱ የሚጠቀምባት እንዳሻው እሱ የበላይነቱን አረጋግጦ የሚኖርባት የሚመራባት ሀገር ከሆነች አብሮ ሊኖር ኢትዮጵያ ጋር፣ የማይሆን ከሆነ ደግሞ ትግራይን የብቻው ገንጥሎ የትግራይ ሪፐብሊክን በመመስረት ሉዓላዊ ሀገር የማድረግ እሳቤ የነበረው። ይሄ እንግዲህ ባለ 2 ዓመት በፊት ለውጡ ሲመጣ በሀገር ደረጃ እንደማይችል እያረጋገጠ መጣ። በተለይ የኦሮ አማራ የሚል ይዞ በኦሮሞ ፖለቲከኞች በአማራና በኦሮሞ ወጣቶች መካከል መናበብ የጋርነት መፈጠር ሲጀምር ይሄ የመጣበት ሁኔታ ነበር። መጀመሪያውኑም እነዚህ ሁለቱ ህዝቦች እና ሁለቱ ፖለቲከኞች ከሁለቱ ብሔር የወጡ ፖለቲከኞች እንዲስማሙ እንዲግባቡ አይፈልግም ነበር። በዚህ መልክ ነበር እሱ የበላይነቱን ጠብቆ መቀጠል የሚችለውና ያ ከቀረ የእሱ የበላይነት እንደሚያከትም ያውቅ ነበረ። እሱ ሁኔታ በበት መልኩ የተወገደበት ሁኔታ አለና ወደ መቀሌ ሲሄድ ቀደምም ሲል ጀምሮ አስበው የነበረ የማስፋፋት ለምሳሌ ካላዋም ብሎ የአማራ ክልል ያለውን የራያ ቆቦ ወረዳ ጭምር ወደ ትግራይ እቅድ ነበረው። በምዕራብ በኩል ደግሞ ከወልቃይት ተጨማሪ አርማጭሆ መተማን ትግራይ በማካተት መተማ ማነው አጼ አካባቢ የትግራይ አካል ነው፣ የትግራይ ታሪካዊ ብሎ ያምን ስለነበረ እስከዛ ድረስ የመሄድ ፍላጎት ነበረው። ቋራን የተወሰኑ የጉሙዝ ብሔረሰብ አባላት ስላሉ ወደ ቤሻንጉል ጉሙዝ እንዲካተት በማድረግ የቤሻንጉል ጉሙዝና የትግራይ ክልሎች እንዲገናኙ እንዲዋሰኑ የሚያደርግ እቅድ ይዞ ነበር ሲንቀሳቀስ የነበረው። ይሄን ፍላጎቱና ይሄን ስሜቱን በቀደም ሲል በነበረው የክልል ህገ መንግስት ላይ ገልጾት ነበር። የጉሙዝ ህገ መንግስት በኩል የቤሻንጉል ጉሙዝ ክልል ከትግራይ ክልል ጋር እንደሚዋሰን አድርጎ እስከ መጻፍ ደርሶ ነበር ማለት ነው። መሬቱ አካባቢው በአማራ ክልል ነው ያለው፣ ግን ስሜት ተናበው የትግራይ ሊቃና የቤሻንጉል ጉሙዝ ልሂቃን ይሄን እስከዚህ ድረስ ሄደው እንደነበረ አሁን እንግዲህ ይሄ ከሽፏል። ይሄ ሲከሽፍበት አሁንም ትህነግ ከኦሮሞ ፖለቲከኞች ጋር በተለያየ መልኩ ለመገናኘት ይሞክር ነበረ። ከዛም አልፎ ከሱዳን ጋር ሳይቀር ግንኙነት በመፍጠር በአማራ ክልል ውስጥ በአማራ ክልል አካባቢ ያሉ የድንበር ጉዳዮች ይገባኛል ጥያቄዎችን ሱዳኖች እንዲያነሱ እያደረገ ሁልጊዜ ግጭት እንዲፈጠር የሱዳን ወታደር እንዲገባ እስከ መፍቀድ ቀደም ሲልም ያደርግ ነበር። አሁን ደግሞ ወደ ሱዳን የተሰደደው የትህነግ ቡድን ከሱዳን ወታደሮች ጋር ሆኖ የኢትዮጵያን ዳር ጥሶ እስከ መግባት የደረሰበት ሁኔታ አለና ይሄ እንግዲህ አንዱ የትህነግ መሰረታዊ ባህሪ ነው። ይሄ ባህሪ ለኦሮሞ ፖለቲከኞችም ይጋባል። በመሰረቱ ለምሳሌ ኦነግ እና ትህነግ ተመሳሳይ ባህሪ ያላቸው ናቸው። በጣም አክራሪ ብሔርተኞች ናቸው። ኦነግም ከአሳሱ ነፃ ኦሮሚያን ብሎ ነው የተነሳው። እንዳውም ኦሮሚያ በኢትዮጵያ ቅኝ ተገዝቶ ስለነበረ አሁን ነፃ ሀገር እናደርጋለን ብሎ ነበር። በሂደት አልሳካለት ሲል ነው አሁን በኢትዮጵያ ውስጥ ሆኖ መብቱ እስከተከበረለት ድረስ ራሱ ራሱ ካስተዳደረ እኛም የሂደቱ አካል እንሆናለን ብለው ቢመጡም ውስጣቸው ያለታ ማለት አይቻልም። አሁን እንኳ ፖለቲከኞች የበላይነቱ ነው በሀገር እየመሩ እንኳ እያሉ አንዳንዴ ከሀገር መሪነት ወርደው ወደ ክልል የሚወሸቁበት ወደ ብሔር ፖለቲካቸው የሚጠጉበት ሁኔታ ታያለና ቀደም ሲል እንግዲህ እንደምታስታውሰው ቤኒሻንጉል ጉሙዝ ከመመረቱ በፊት ግማሹ በወለጋ ስር የነበረው የአሶሳ አውራጃ የሚባለው የነበረው በወለጋ ስር የነበረው፣ የመተከል ዞን የሚባለው በጎጃም ስር ይተዳደር የነበሩ አካባቢዎች ናቸው። ስለዚህ ኦሮሞዎች ላይ ትልቅ ፍላጎት አላቸው። መተከል አካባቢ ላይ ደግሞ ጥያቄዎች አሉ። የአማራ ህዝብ ጥያቄ አለ። በዛም ምክንያት ነው አማራን እረፍት የማሳጣት አንዱ አካል መተከል ላይ አሁን ጭፍጨፋ እየተካሄደ ያለ። የግድቡን ወደ ኦሮሚያ ለማካተት የሚለው ምናልባት በማስረጃ የተደገፈ ተጨባጭነት ያለው ስለመሆኑ ገና በሂደት የሚጣራ ቢሆንም የትግራይ ልሂቃን ፍላጎት ኦሮሚያ ልሂቃን ፍላጎት ጋር የሚጣጣም ስለሆነ ትግራይ ልሂቃን እኮ በዛ አድርገው ከቤሻንጉል ጉሙዝ ጋር ተዋስነው ግድቡንም ለመቆጣጠር የሚያስችል የቤሻንጉል ጉሙዝ መሬትን በኢንቨስትመንት ስም በትግራይ ባለሀብቶች እንዲያዝ አድርገው ከዛ በኋላ ፖለቲካውንም የመቆጣጠር ፍላጎት ስሜት እንደነበራቸው ይታወቃል። አሁንም ቢሆን የኦሮሞ ፖለቲከኞችም ይሄን መንገድ የማይሄዱበት ምንም ምክንያት የለም። ምክንያቱም አሁንም የምታየው የተረኝነት ስሜት አለ። በየትኛውም ሁኔታ በየትኛውም የፖለቲካና አስተዳደር ጉዳዮች ላይ ያው የትህነግን መንገድ የመከተል አይነት አዝማሚያዎች አሉ። ሁሉም የመቆጣጠር እነሱ ሁሉንም እኛ ነው ማለት እና እውነትነት ሊኖረው ይችላል፣ ግን በሂደት በተግባርና በጥናት የሚረጋገጥ ጉዳይ ተብሎ ሊወሰድ ይችላል።
ዶክተር ሲሳይ፣ አዎ በትክክል ወደፊት የምናየው ነው። ግን እየመጡ ያሉ ሁኔታዎችን አስቀድሞ መግለጽና መጠቆም ስለሚያስፈልግ ለዛ ነው ብዙዎቹ የሚያነሱት ጉዳይ ነው እና ለዛ ነው ለማንሳት የፈለግኩት። እስቲ ወደ ወልዲያ ዩኒቨርሲቲ ይዤዎት ልሄድና ምክንያቱም ይሄ ህዝቡ በብአዴን ላይ የሚበሳጭበት ጉዳይ ምንድነው? በተለያየ ጊዜ እኛን አልሆነም፣ እኛን አልመሰለም፣ ብአዴን ሲፈልገን ብቻ በተለያየ መንገድ አብረነው እንድንቆም ጥያቄ ያቀርባል እንጂ እኛን ሆኖ እንደኛ ስሜት ኖሮት የእኛን ስሜት አያንጸባርቅም የሚል በርካታ ነው። እንዲያውም ወደ ተለየ አቅጣጫ ህዝብ የትግል ስልት እንዲከተል የሚያደርግ አይነት ሁኔታዎች እየተከናወኑ ነው ማለት ይቻላል። ላንሳ፣ በአንድ ወቅት ሁለት የኦሮሞ ወጣት ልጆች በዩኒቨርሲቲ ውስጥ ተገደሉ ተብሎ በጣም በከፍተኛ ደረጃ የአባገዳዎች እና የግብርና ምንድን ነው በተለይ የግብርና ሚኒስትር የሆነው ሰውዬም አብሮ እዚያ ድረስ እንዲገኝ ተደርጓል። እዛ ዩኒቨርሲቲ ድረስ ነው የመጡት። አባገዳዎችም የሚኒስትሩም እዛ ድረስ ነው የተገኙት። ምን ያህል ትኩረት ሰጥተው ጉዳዩን ያጣራሉ፣ ጉዳዩን ይከታተላሉ ለተፈጠረው ችግር። በኦሮሚያ ክልል ግን በሌሎች ቦታ ላይ ግን አማራው ሲያልቅ ማለቅ ብቻ አይደለም፣ አሟሟቱ አሰቃቂ የሆነ ንብረቱም እየወደመ ከአካባቢው ሲፈናቀል ብአዴን አንድም ነገር እዛ ጋር ሄዶ የሚያደርገው አንድ ነገር የለም። ልዩነቱ አይታየዎትም? ልዩነቱ ምን ያህል የሰፋ እንደሆነ። ይሄ ታዲያ ብአዴን አይወክለኝም ቢል ህዝቡ በእውነት ችግር አለው? እንዴት ያዩታል ይሄን?
አዎ እንግዲህ በዚህ ዙሪያ ሲታይ ልዩነቶች ይኖራሉ፣ ግን አንዳንዴ ምናልባት የመረጃ እጥረትም ሊኖር ይችላል። አንዳንዴ የአንዱ ይጋነን ሌላው ብዙም የማይነገርበት ሁኔታም ሊኖር ይችላል። ቀደም ሲል አንተም እንዳልከው እኔም የማስታውሰው አንዱ እንደወጣ ካደረገኝ ከዚህ ድርጅት ምክንያት በወለጋ በ10 ሺዎች የሚቆጠር አማራ ይፈናቀል ነበር ድሮ በ90ዎቹ መጀመሪያ አመታት። በሌሎችም ጉራ ፈርዳ በኋላ ላይ ደቡብ ላይ በሺዎች የሚቆጠሩ አማራዎች ተፈናቅለው ነበር። ቀደም ሲል ደግሞ በአርሲ በሐረርጌ ብዙ አማራዎች ተገለዋል፣ ተፈናቅለዋል። ይሄን በማውገዝና ይሄ እንዲቆም በማድረግ ረገድ ኢህዴንም ሆነ በኋላ ብአዴን ከተባለ በኋላ የሚሰራው የነበረው ስራ በጣም ደካማ ነው። ምንም አንዳንዴ ዝም ማለትን ይመርጥ ነበር። ይሄ በተወሰነ ወለጋ ላይ አመራር ልኮ ነበር። ከአማራ ክልል የተወሰኑ አንድ ሁለት ሶስት አመራሮቹን ወደ ስፍራው ልኮ ከአካባቢው አስተዳደሮች ከኦሮሚያ ክልል መሪዎች ጋር እስከ መነጋገር ደርሶ እንደነበር አስታውሳለሁ። ይሄም ሆኖ ግን ችግሩን በዘላቂነት በሚፈታ መልኩ ጫና መፍጠር አልቻለም። ባለፉት አመታትም እንደዚሁ ወለጋ ላይ መፈናቀል ሲያጋጥም የአቶ ንጉሱ ጥላሁንና ሌሎችም አመራሮች ወደ ስፍራው ሄደው ኢሉባቡር ድረስ፣ ጅማ ድረስ፣ ወለጋ ድረስ ሄደው ለማጣራት ሞክረው ነበር። ቀጣይ እንዳይሆንም ችግሩ ለማስቆምም ጥረት ተደርጓል። ከኦሮሚያ ክልል ባለስልጣናት ጋር በጋራ በመሄድ እዛ አካባቢ ያለው የዝቅተኛው መዋቅርም ችግሩን ስለሚያባብስና ሁኔታውን ስለሚመራው ያን ለማስቆም ችግር ያለባቸው አመራሮችም እንዲገመገሙና እርምጃ እንዲወሰድባቸው ለማስደረግም ተሞክሯል። ህዝቡ ላይ እየደረሰ ካለው ችግር አንፃር የሚመጥን አይደለም እየተወሰደ ያለው እርምጃ። የህዝቡን ችግር የሚፈታ ዘላቂነትም እንዲኖረው የሚያደርግ አይነት አልነበረም። እዚህ ምክንያት ወጣባነት እንዳለው ማየት ይቻላል። እንዳልከው ወልዲያ ዩኒቨርሲቲ ላይ ሁለት ተማሪዎች በኳስ ምክንያት በተፈጠረ ግጭት፣ የተማሪዎች እርስ በርስ ግጭት ሁለት የኦሮሚያ ተማሪዎች ተገለው ተገኙ። ይሄ በተሰማ ማግስት ኦሮሚያ ክልል በምክትል ፕሬዚዳንት ደረጃ የነበሩ ሰው ይመስለኛልና ሌሎች ኃላፊዎች ጭምር ወደ ስፍራው የላኩበትና ወልዲያ ዩኒቨርሲቲ ተገኘው ችግሩን ለመሞከርበት፣ ከዛ ማቱ ወልዲያ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች እንዲለቀቁና ወደ ኦሮሚያ ክልል ወዳሉ ዩኒቨርሲቲዎች እንዲመደቡ ጥያቄ ሁሉ እስከ ማቅረብ ደርሶ ነበር። የወልዲያ ዩኒቨርሲቲ በዚህ ነገር ጠንካራ አቋም ወስዶ በዚህ ምክንያት ኦሮሚያ እዚህ ያሉ የኦሮሚያ ተማሪዎችን አንለቅም ያለበት፣ ከከፍተኛ ሚኒስቴር ጋር ተነጋግሮ እንዲህ አይነቱ ነገር አሉታዊ ውጤት ያመጣል ማለት precedence ኡ ጥሩ የሚል ስምምነት ላይ ደርሰው የእነሱ ፍላጎት እንዳይፈጸምበት ሁኔታ ነበረ። በአጠቃላይ ግን ለዜጎቻቸው ወይም ለቸው ያላቸውን ትኩረት በግልጽ ያሳያል። የትግራይ ልሂቃንም እንደዚሁ በመሀል ሀገር የተለያዩ ችግሮች ሲገጥሟቸው ስራቸውን ለቀው ትግራይ ክልል ወዳሉ ዩኒቨርሲቲዎች፣ ትግራይ ክልል ውስጥ ወዳሉ ተቋማት ስራ እንዲያገኙ እና ያለምንም መልቀቂያ ያለምንም ነገር ማስረጃ ይቀበሏቸው እንደነበረ ይታወቃል። የአማራ ክልል ግን ከሌሎች ክልሎች ተፈናቅሎ የሚመጣውን የመንግስት ሰራተኛ፣ የዩኒቨርሲቲ ወይም በተለያየ ስራ መስክ ተሰማርቶ የነበረ ሰው እዛ መኖር ችሎ ተፈናቅሎ በተለያየ መልኩ ንብረቱ ሁሉ ሳይቀር ወድሞ ወደ አማራ ክልል ሲመጣ ተቀብሎ በአግባቡ ያለማስተናገድ፣ በጊዜ ስራ ያለመስጠት፣ በጊዜ በቋቋም ያለማድረግ፣ ወደ ተሻለ ህይወት እንዲመለስ በማድረግ ረገድ በጣም ዳተኛ የመሆን፣ እንዳውም አንዳንዴ ባህር ዳር ላይ ተፈናቃዮች ሄደው ተከማችተው እዛው ጊዮርጊስ የሚባል ቤተክርስቲያን አለ። ለረጅም ጊዜ ለወራት ጭምር እዛ ቤተክርስቲያን ውስጥ የሚኖሩበት፣ ክልሉ መንግስት አመራር ግን እዛው ጠዋት ማታ ሲያልፍ እያየ ዘላቂ መፍትሄ የማይሰጥበት ሁኔታ ነበረ እናስታውሳለን። እና ለምንድን ነው ብለን እኛም በተለያየ መልኩ ለመጠየቅና ግፊት ለማድረግ ሞክረን ነበር። አንዱ እንደ ችግር የሚያነሱት የአማራ ህዝብ ከክልሉ ውጭ የሚኖረው የአማራ ህዝብ በ10 ሚሊዮኖች የሚቆጠር ነው፣ በጣም ብዙ ነው። ስለዚህ ህዝብ ተፈናቅሎ ወደ ክልሉ ቢመጣ የት ላይ እናስቀምጠዋለን፣ የት ላይ እናሰፍረዋለን ነው። ስለዚህ እዛው ባለበት ሁኔታ ከነ ችግሩም ሆኖ እንዲኖር እና ችግሩን በቀጣይነት ለመፍታት ጥረት እናደርጋለን የሚል ነው። ሁለተኛው ደግሞ አማራ በጣም ብሔረተኛ ነው። ከረር ያለ ውስጥ ከሌሎች በተለይ ከኦሮሚያ ፖለቲከኞች ጋር የሚኖረው ግንኙነት ከሻከረ ከክልሉ ውጭ የሚኖረው አማራ ችግር ውስጥ ይገባል፣ የበለጠ ጥቃት ሰለባ ይሆናል። ስለዚህ እነዚህ የሀገሪቱም የወደፊት እጣ ፈንታ አደጋ ውስጥ ይወድቃል የሚል ምክንያት ያነሱት። ዞሮ ዞሮ ግን ያን መሆን ችግር እንዳለ እኔም ታዝቤያለሁ። እውነታው ያ ነው የሚያመለክተው።
አዎ፣ እንግዲህ ይሄ ማለት መንግስት ኃላፊነቱን መውሰድ እንደ ሀገር አንድ መንግስት ለህዝብ ኃላፊነቱን መውሰድ የሚገባው ነው። ይሄ እንዳልሆነ ይገነዘባሉ ማለት ነው። መንግስት እነኚህ ሰዎች ሀገራቸው ነው። ኢትዮጵያ ማለት ሀገራቸው ነው። በሀገራቸው መኖር አልቻሉም ማለት ነው። መኖር ካልቻሉ መንግስት ስርዓት ሊያስይዝ አልቻለም ማለት ነው። መንግስት የሚያስተዳድረውን ህዝብ የመምራት ብቃት የለውም ማለት ነው እኮ። ምክንያቱም እንዲህ አይነት ነገሮች በአንድ ሀገር ውስጥ ሲከሰቱ መንግስት የሚያስፈልገው፣ ሰራዊት የሚያስፈልገው፣ ጸጥታን ማስከበር የሚያስፈልገው ለዚህ ጊዜ ነው። ማንም ተጠያቂ የሚሆንበትና በግልጽ የሚታይ ሲዳኙ ወንጀለኞች ለፍርድ የሚቀርቡበት ቢሆን ኖሮ ምናልባት እንዲህ አይነቱ ነገር የአማራ ክልልም ሰዎች ይሄ ነገር ሊያሳስባቸውም አይገባም ነበር፣ ሌላውም ሊያሳስበው አይችልም ነበረ በየአካባቢው ላይ ያለው ሁኔታ። ለዚህ ነው የአማራ ህልውና እንደ መያዣ እንዲህ ካረጋችሁን እንዲህ እናረጋችኋለን የሚል አይነት እንቅስቃሴ ማለት ነው። ብሔርተኞቹ እናንተን እንዲህ አድርገን እንጨፈጭፋለን ነው። ስለዚህ በየጊዜው እነሱ በሚፈልጉት መንገድ እየገደሉ መሄድ ማለት ነው። እየጨፈጨፉ እያፈናቀሉ መሄድ ነው። ይሄንን በተቃራኒው መንግስት ሆኖ እንደ መንግስት አገርን አገር ሊያደርግ በሚችልበት ደረጃ ብአዴን ወክሎ አልሰራም የሚለው ሁልጊዜ ሞታችን ነው የሚነገረን የሚለው ነገር አለ። በደምቢ ዶሎ የ17 ተማሪዎች ሁኔታ እንደዛ ብዙ አይነት ዜናዎች ሲነገሩበት ያውቃሉ። ይሄንን የተለያዩ እንቅስቃሴዎች ተደርገዋል። ከጠቅላይ ሚኒስትሩ ጀምሮ እስከ ታች ድረስ፣ እስከ ብአዴን ድረስ የ information አሰጣጥ ምን ያህል የተለያየ እንደሆነና አሁንም በጥናታዊ መንገድ ሁሉንም ሊያከሽፍ የሚችል አንድ ጥናታዊ ነገር ወጥቶ አይተናል። በተለይ በአባይ ሚዲያ ባሉ ልጆች ተሰርቶ የቀረበው ጥናታዊ ነገር ግልጽ አድርጎታል ይወራ የነበረውን ነገር። በእናቶቹም አባቶቹም ሲያለቅሱ ልጆቻቸው መልስ እንዳልተሰጣቸው ማለት ነው። እንዲህ አይነት ሀገር ውስጥ ያለ ነው እና ይገባኛል እርስዎ ሊሉት የሚችሉት እንትን አረጋለሁ። ወደ እንትን ልውሰድዎት። የስነ ልቦና ጉዳይ በብአዴን ላይ ችግሮች ሊኖሩ ይችላሉ። የስነ ልቦና ጉዳይ አለ። አመጣጡም ራሱ የድርጅቱ አመጣጥም በነማን ይታዘዝ እንደነበረ ችግር አለ እና ይሄ ሁሉ ግምት ውስጥ ገብቶ የሚታይ ስለሆነ አንድ ጥያቄ ላንሳ እስኪ። ራያ ራዩማ ምን ማለት ነው? ተመልካቹ አድማጩ ምናልባት እንትን እንዲሆን የበለጠ እንዲያብራሩት ፈልጌ ነው። ራያ ራዩማ የሚለው ነገር ምንድን ነው? ፓርቲ ነው? አጠራሩ ነው በአካባቢው ወይስ ምንድን ነው?
ራያ ራዩማ የሚለው አገላለጽ በዋነኛነት የራያን ህዝብና አካባቢ በአንድ ላይ ለመግለጽ የምንጠቀምበት ሀረግ ነው። በተለይም ቀደም ሲል በራያ እና አዘቦ አውራጃ የሚባለው በወሎ ክፍለ ሀገር ስር ነው የነበረው። ይሄ ማለት ቆቦ አላማጣን አካቶ ማለት ነው። በዋግ አውራጃ ስር የነበረው ኮረም ወይም ወፍላ ወረዳ የሚባለውም እንደዚሁ በወሎ ክፍለ ሀገር ስር ነው የነበረው። ሌላው የራያ እና አዘቦ አውራጃ የሚባለው አካባቢ መሆኒ፣ ጨርጨር፣ እንዳመሆኒ፣ አምባላጌ፣ ወራ ሰለዋ የሚባለው ዲዲግ ሳህላን ጨምሮ አሁን ወደ አፋር ክልል የሄደ ወረዳ በትግራይ ክልል ወይም በትግራይ ክፍለ ሀገር ስር ነው የነበረው። ይሄ ተለያይቶ የነበረ ህዝብ ቀደም ሲል በአንድ ላይ የነበረ፣ በኋላ ግን በአፄ ኃይለ ሥላሴ የራያ ህዝብ አንድ ላይ ከሆነ እያመፀ ያስቸግራል ተብሎ ያው እንደምታስታውሰው በ1935 የራያ ህዝብ አመፅ ተከስቶ አፄ ኃይለ ሥላሴን ያንገዳገደበት ለመጀመሪያ ጊዜ ማለት ይቻላል ከእንግሊዝ አውሮፕላን ድጋፍ ሁሉ ጠይቆ የአውሮፕላን ድብደባ ጭምር በማድረግ ከዛም አልፎ የአድዋ ገዥ ደጃዝማች ገብረ ሕይወት መሸሻ የሚባሉ ሰው በዛ አካባቢ የአድዋና የተንቤንን ሰራዊት ይዘው መጥተው የራያ ህዝብን አመፅ ያከሸፉበት ሁኔታ ነበረ። ከዛም ከሌሎች አካባቢዎችም ወስደው አመፁ እንዲከሽፍ የተደረገበት ሁኔታ ነበር። በዛ አመፅ ራስ ሙሉጌታ ይገዙ የተገደሉበት፣ በርካታ ሰራዊት የተበተነበትና የእንግሊዝ የከፍተኛ የጦር መኮንን ሳይቀሩ የተገደሉበት ሁኔታ በራያ አመፀኞች አማካይነት ወይም በራያ ህዝብ የተቃውሞ እንቅስቃሴ አማካይነት የዚህ አይነት እርምጃ ተወስዶ ነበር። ይህን ለመበቀል የመጀመሪያ ያደረጉት ነገር የራያን ህዝብ በቅጣት፣ በገንዘብ ቅጣት ማደሄት ነበረ። አንዳንዶች 40 እስከ በርካታ ማሬ ቴሬዛ ነበር ያን የገንዘቡ አገልግሎት የሚሰጠው፣ በዛ መልክ እንዲቀጣ፣ ከዛም አልፎ መሬቱ ተቀምቶ ለመኳንንትና መሳፍንት እንዲሰጥ፣ ሌላው ነዋሪው ነባሩ ነዋሪ ግን የዛ ተገዥ እንዲሆን ያደረጉበት ሁኔታ ነበር እና ከዛ በኋላ መጨረሻ ላይ ያደረጉት ለሁለት መክፈል ነበር። ራያና ቆቦ፣ ራያና አዘቦ ብለው በሁለት ክፍለ ሀገር ስር በሁለት ክፍለ ሀገር ገዢዎች ቁጥጥር ስር ያደረጉበት ሁኔታ። ይሄን መከፋፈል ያየው የራያ ህዝብ ምንድነው ያለው? ኧረ ምን ታሰበ ምን ተጠረጠረ፣ ራያ መሃሉ በሽቦ ታጠረ የሚል ለማለያየት የተደረገውን ጥረት በእንደዚህ አይነት ስነ ግጥም መልክም ስሜቱን የገለጸበት። ይሄም ሆኖ በአስተዳደር ልትለያዩም ብትሞክሩም እኛ ግን ራያ ራዩማ ነን፣ አንድ ነን፣ ስነልቦናችን አንድ ነው፣ ባህላችን አንድ ነው፣ አካባቢያችን መልክዓ ምድራዊ አቀማመጣችን አንድ ነው። ምናልባት በቋንቋ ልንለያይ እንችላለን እንጂ አንድ መሆናችንን እንድታውቁት የሚል መልእክት ነው ራያ ራዩማ ብሎ ሲገልጽ። ሌላ በኩል ደግሞ ራሱን አቆላምጦ በአንድ አካባቢ የሚኖር መሆኑን ለመግለጽ ሲፈልግ ራያ ራዩማ ይላል። ከዚህ ያለፈ ከዚህ የተለየ ትርጉም የለውምና ይሄን ግን አሁን ይሄን በህዝቡ ውስጥ ያለ የህዝብ ስሜት የህዝብ ፍላጎት ግምት ውስጥ አስገብቶ ከቅርብ ጊዜ ወዲህ የራያ ራዩማ ዲሞክራሲያዊ ፓርቲ የሚል የተቋቋመ አለ። መጀመሪያ ላይ የራያ ማንነት አስመላሽ ኮሚቴ በሚል ከትግራይ ነፃ ወጥቶ ወደ አማራ ክልል ሊገባ ያሰበ ቡድን ነበረ። ያ ቡድን ተደራጅቶ ይንቀሳቀስ ነበር። ነገር ግን አካሄዱ የራሱ ችግሮች ነበሩበት። ራያ ራሱን የቻለ ብሔረሰብ ነው በሚል በተለይም ከኦሮሞ ኦሮሙማ ከሚለው እሳቤ የብሔር እና የብሔርተኝነት እሳቤ ጋር በማገናኘት እኛም ራያ ራዩማ ብለን ብንንቀሳቀስ ህዝቡን ከጎናችን እናሰልፋለን የሚል ስሜት ይዘው የሄዱበት ሁኔታ ነበር። በማንነት አስመላሽነት ብዙም ርቀት እንደማይወስዳቸው ሲያውቁ ራሳቸውን ወደ ፓርቲነት ቀይረው ስያሜውን በዚህ መልክ abuse ያደረጉበት ወይም ለመጠቀሚያነት የሞከሩበት ሁኔታ አለ። እንደዛም ሆኖ ግን የራያ ህዝብ ያውቃል፣ ማንነቱን ያውቃል፣ ወዴት እንደሚሻለው ይገነዘባል። አሁንም 100% ያረጋገጠው ነገር ከዚህ በኋላ ወደ እነዚህ ኢዴፓ ብለው የተቋቋሙት ኃይሎች በማንነት አስመልሰን ወደ አማራ ክልል ሲሉ እንዳልነበረ ሁሉ አሁን ላይ ግን በትግራይ ጊዜያዊ አስተዳደር ስር መቆየት እንፈልጋለን፣ በሂደት ጥያቄያችን ሊመለስ ይችላል የሚል በትግራይ ክልል ውስጥ ሆኖ ጥያቄ እንደሚመለስ አድርገው የወሰኑበት፣ ከዛም አልፈው በትግራይ ጊዜያዊ አስተዳደር ሹመት ያገኙበት፣ አንድ አራት የሚሆኑ አመራሮቻቸው ሹመት የተቀበሉበትና ወደ ራያ ሳይሄዱ ወደ ህዝቡ ሳይሄዱ ነፃ እንኳ ከወጣ በኋላ ወደ መቀሌ የሄዱበት ሁኔታ ስናይ እነዚህ ሰዎች ምን እንደሆኑ ማን እንደሆኑ ከህዝብ የተነጠሉ የህዝብን ፍላጎትና ስሜት ሳይሆን የራሳቸውን ጥቅም ቅድሚያ የሰጡ መሆናቸውን ያረጋገጠበት ሁኔታ ነው ያለው። እና እንግዲህ ራያ ራዩማ ጎልቶ የሚነሳው በዚህ መልክ ነው።
በጣም አመሰግናለሁ። አሁን ለእኔም ሆነ ለሌላው አድማጭ ግልጽ ይሆናል ማለት ነው ለማወቅም፣ ምክንያቱም ከባለቤቱ ከአካባቢው ጋር ግንኙነት ያለውን ሰው መጠየቁ የበለጠ መረዳት ይኖራል በሚል ነው ያነሳሁት። እና አሁን አንድ ነገር ላንሳልዎት፣ የሞራል ጉዳይ ወይንም የሰብአዊነት ጉዳይ ላንሳ። የጥምቀት በዓላችን በቅርቡ ነው የተከናወነውና በጥምቀት በዓል ውስጥ አንድ መደረግ ያለበት ነገር አለ። በዚህ 2-3 ወር ውስጥ ከማይካድራ ጀምሮ ያለውን ብናስብ በመተከል በኦሮሞ ክልል የተከናወነው የህዝብ እልቂት በርካታ ነው። ተፈናቀላል። በወቅቱ ጥምቀት በሚከበርበት ሰዓት ሰዎች እየተገደሉ ያሉበት ሁኔታ አለ። በዚህ ወቅት የሞራል ጉዳይ አንድ ፈታኝ የሆነ ነገር አለ። በክልሉ ደረጃ፣ በሃይማኖት አባቶች ደረጃ። ይሄ ማለት ለአንዲት ደቂቃ ያን ህዝብ ጸሎት እንኳ አልጠየቁም። የክልሉ መሪም አልጠየቁም፣ የሃይማኖት አባቶችም አልጠየቁም። ይሄ እንዲሁ ከእንትናችን አኳያ ጥሩ ነው ብለው ያስባሉ? ይሄ መደረግ አልነበረበትም? የህሊና ጸሎት በህዝብ ምዕመናኑ ባለበት ወገኖቻችን አልቀዋል ብሎ እስቲ ለአንዲት ደቂቃ እናስባቸው ብሎ ጸሎት ማድረግ አያስፈልግም ነበረ ይላሉ። የሞራል ጉዳይ እየጠፋ ነው ብለው ያስባሉ?
አዎ፣ የሞራል ጉዳይማ ከጠፋ እኮ ቆየ። እንግዲህ የሞራል ጉዳይ ሲነሳ የመጀመሪያው ነገር የሰው ልጅ ሰው በመሆኑ ብቻ ማክበር መከባበር አለበት። የሰው ልጅን በአሰቃቂ ሁኔታ መግደል፣ በገጀራ ወይም በስለት ሰውነትን ቀዶ እርጉዝ የሆነችን ሴት ጽንስ እስከ ማስወጣት የሚደረግበት፣ ሰውን ገሎ ዘቅዝቆ መስቀል የታየበት፣ ከዛም ያለፉ በጣም ነውረኛ ድርጊቶች የተከናወኑበት ነገር ሲታይ የሞራል ዝቅጠት ውስጥ መግባታችንን ያመለክታል። የሚያሳዝነው ነገር እንዳልከውም ይሄን ነገር በማውገዝ ረገድ የፖለቲካ መሪዎቻችንም ይሁን የሃይማኖት መሪዎች ደፍረው የሚገልጹት አለመሆኑ ነው። እንግዲህ ከሃይማኖት መሪዎችም የሚጠበቀው ከፖለቲካ መሪዎችም የሚጠበቀው እንዲህ አይነት ተገቢ ያልሆኑ ድርጊቶች ሲፈጸሙ ቢያንስ በመግለጫ መልክ ማውገዝ፣ ቢያንስ በጸሎት ማሰብ እና ድርጊቱን ፈጻሚዎቹንም ማውገዝ በጣም ያስፈልጋል። ይሄ ሲሆን አላየንም። ይሄ እንዲህ አይነቱ ነገር ሲደረግ አልሰማንም እና ይሄ ምንም ጥርጥር የለውም በጣም አስቸጋሪ ነገር ነው። እንግዲህ መተክል ላይ የሚያሳዝን ግፍ ተፈጽሟል። ተከታታይ መሆኑ ነው። መተክሉ ከሌላው የሚለየው በአንድ ወቅት ብቻ ተፈጽሞ ወይ በሁለት ጊዜ ሁለተኛ ጊዜ ተፈጽሞ የቆመ አለመሆኑ ነው። በጣም ተከታታይነት አለው። አሁንም ጭምር የተፈጸመ፣ ሌላው ቀርቶ ኮማንድ ፖስት ተብሎ ከተቋቋመ በኋላ በአንድ ኮሎኔል የሚመራ ኮማንድ ፖስት ምንም የፈየደው ነገር አልነበረም። ምንም ያስቆመው ነገር አልነበረም። ከዛ በኋላ ደግሞ እንደገና ጠቅላይ ሚኒስትሩ በአካል ወደ ቦታው ሂደው ችግሩን መጠንና ሁኔታ ግዝፈት ከተገነዘቡ በኋላ በጀነራል የሚመራ ኮማንድ ፖስት ያቋቋሙበት፣ ከዚህ ከአዲስ አበባ ከብልጽግና ፓርቲ መሪዎች ከፍተኛ ኃላፊነት ያላቸውን ሰዎች ወደ ቦታው ልከው የሲቪል አመራሩንም ያጠናከሩበት ሁኔታ ነበረ። ግን እንደዛም ሆኖ ውጤት ብዙ አላየንም። እንዳውም ጠቅላይ ሚኒስትሩ ሰብስበው አወያይተው በተመለሱ ማግስት ነው ከ200 ሰው በላይ በአንድ ቀን ተገሎ የተገኘው። እንግዲህ ይሄ በሃይማኖትም በስነ ምግባርም በፖለቲካ በምንም መልኩ ተቀባይነት የሌለው ነገር ሲፈጸም ሁሉም በአንድ አፍ ሁሉም በአንድ ቃል ሊያወግዘው ሊኮንነው ይገባ ነበረ። ይህን ሲደረግ አናይም። ጠቅላይ ሚኒስትሩን ጨምሮ እንዲህ አይነት ነገር ሲፈጸም ወዲያውኑ ወጥቶ ጠንከር ያለ መልእክት ቢያስተላልፉ፣ ድርጊቱን ቢያወግዙ፣ ከዛም አልፎ የሀዘን ቀን ቢያውጁ ለጉዳዩ ተገቢ ትኩረት ያገኝ ነበር ብዬ አስባለሁ። ይሄን እንኳን አልተደረገም። በአንድ ቀን ከ200 ሰው በላይ ሞቶ ከዚህ በላይ ምን ሊመጣ ነው? የሀዘን ቀን ባንዲራ ዝቅ አድርጎ ለማውለብለብ የማያስችለው? ከዚህ በላይ እንዲህ አይነቱን ድርጊት ማውገዝ ካልተቻለ በሌላውስ አካባቢ ምን ዋስትና ሊመጣ ይችላል? ይሄ በጣም በሚያሳዝን ነገር ነው። ከጥምቀት በዓል ጋር ተያይዞ ላነሳውም የሚያሳዝነው ነገር እንግዲህ ቀደም ሲል ትህነግ ወደኋላ መመለስ አለብን የግድ root cause ኡን ለማግኘት። ትህነግ በአማራንና ኦርቶዶክስን አከርካሪ ሰብሬያለሁ፣ ከዚህ በኋላ በእኔ ላይ ትልቅ ተጽዕኖ ሊፈጥር የሚችል አካል የለም የሚል እምነት ነበራቸው። ለዚህ ምክንያት የኦርቶዶክስ ቤተክርስቲያን ቦታዎቿን ይዞታዎቿን እየተቀማች በተለይ በደቡብ ኢትዮጵያ በኩል የጥምቀት የባህረ ጥምቀት የሚጠቀሙባቸው ቦታዎችን እየቀሙ ለህንፃ መገንቢያ ወይም ለፕሮቴስታንት church መገንቢያ ወይም ለግለሰቦቹ ኢንቨስትመንት መዋያ እስከ ማድረግ የደረሱበት ሁኔታ ታዝበናል። አንዳንድ አካባቢ ደግሞ አክራሪ ሙስሊሞች ያሉበት ታቦት ወጥቶ እንዳይገባ ጭምር የከለከሉበት እና በዚህ ምክንያት የመከላከያ ሰራዊት ገብቶ የኃይል እርምጃ ጭምር ከበተነ በኋላ ታቦት ወደ ሀላባ አካባቢ እንዲህ አይነት ነገር የተከሰተበት ሁኔታ መኖሩን ሰምቻለሁ። በተቃራኒው ደግሞ ቀደም ሲል የነበሩ ችግሮች ተወግደው አሁን በተሻለ ሁኔታ accommodate እያደረጉ ያሉ ወይም አቻችለው አቅፈው እየሄዱ ያሉ ደግሞ ክልሎችን አይተናል። ሶማሌ ክልልን ለምሳሌ አቶ ሙስጠፌ ወደዛ ከሄዱ በኋላ የሚገርም ዘንድሮ በሚገርም ሁኔታ ነው ጅጅጋ ላይ የጥምቀት በዓል በደመቀ ሰላማዊ በሆነ መንገድ የተከበረበት። ሀረር ከዚህ በፊት ችግሮች ነበሩ፣ ዘንድሮ በተሻለ ሁኔታ የተከበረበት። ድሬዳዋ እንደዚሁ ቀደም ሲል የተለያዩ ችግሮች ይገለጹበት ነበረ፣ ዘንድሮ በሰላማዊ መንገድ በደመቀ ሁኔታ የተከበረበት ሁኔታ አለና እንግዲህ ያው ይሄ የብሔር ፖለቲካችን ወደ ሃይማኖታችን ገብቷል፣ ወደ ቤተሰባችን ገብቷል፣ ወደ ማህበረሰባችን ገብቷል። እርስ በርስ በጥርጣሬ እንድንተያይ፣ በሃይማኖት ተከፋፍለን እንድንጋደል ወይም እርስ በርስ ግጭት ውስጥ እንድንገባ ለማድረግ የተሰራ ስራ ነበረ። ያለፉት 27 28 ዓመታት የተዘራው ዘር ፍሬ እያፈራ ውጤት እያስገኘ መሆኑን፣ ከኢትዮጵያዊነት ባህልና ስነ ምግባር ውጭ እያደረገን ያለ መሆኑን መመልከት ችለናል።
በጣም በጣም እኔ ከእርስዎ ጋራ ብዙ ብቆይ ብዙ ነገሮችን መማር እችላለሁ ብዬ አስባለሁ። ሰዓታችንም እያለቀ ስለሆነ እንዲሁ የመጨረሻ አንድ ነገር ላንሳና እርስዎም ደግሞ የሚያስተላልፉት መልእክት ካለ እና ተጨማሪ ነገር ካለ አብረው ያከናውኑት ይችላሉ። እኔ አንድ የሚያሳስበኝ እርስዎም ምናልባት ጣልቃ በዚህ ጉዳይ ላይ ወደፊት እንደው ከምሁራን ጋር ሆነው በምሁራን መማክርት ጉባኤ ውስጥ ባለው ኔትወርኮ ተጠቅመው እዛ ውስጥ በሚነሱ ውይይቶች አንድ የክልሉን መንግስት እንደው ሊጠይቁ የሚችሉበትና ተገቢ አለመሆኑን፣ ይሄ ጉዳይ መስመር መያዝ እንዳለበት፣ ህዝባችንን ወደፊት ሊያምስ ይችላል፣ ጥሩ አይሆንም የሚለውን፣ በተለይ መኮንኖች ተሰብስበው የታሰሩ መኮንኖች በአግባቡ ፍትህ ሊያገኙ የሚችሉበት ሁኔታዎች፣ የታሰሩ በፋኖነታቸው በተለያየ መንገድ ተወንጅለው የታሰሩ፣ ምክንያቱም እነሱን ሊጠብቁ የሚችሉ ናቸው። የአማራ ፋኖ ማለት የአማራን ልጆች ሊጠብቁ የሚችሉ ናቸው። ስልጣን ላይ ያለውንም ስልጣን ላይ የሌለውንም እኩል ችግር ቢመጣ ሊከላከሉለት የሚችሉት ናቸው። ዛሬ በብአዴን እየታሰሩና እየተሰቃዩ ያሉት እነዚህ የመሳሰሉ የፍትህ ጉድለቶችን እናንተ በመማክርት ጉባኤያችሁ አንስታችሁ ፈርጠም ያለ የክልሉ መንግስት፣ አሁን ይሄ ቅድም የጥምቀቱን የክልሉ መንግስት ማድረግ ይችል ነበር። የክልሉ ሃይማኖት አባቶች የግድ ላይ ያለውን አይደለም፣ እነሱ ሳያደርጉት ላይ ያለው ሊያደርገው አይችልም። እነሱ አድርገው ማሳየት መቻል ነበረባቸው። ለህዝባቸው፣ ላለቀው ህዝባቸው የአንድ ደቂቃ ጸሎት ቢሉ በእንትን እየተላለፈ ነው፣ በሚዲያዎች እየተላለፈ ነው። ምን ያህል ለህዝባቸው ክብር እንደሰጡት ለነሱ አጸፌታውን ክብር ይሰጣቸው ነበረ። ይሄ ነው ብአዴንን አደለም ከኛ ጋር አደለም የሚያሰኘውም። አንድ እንዲህ አይነት ነገሮችን ሲያይ ይሄ ትውልድ የሚማረው ነገር የለም ከዛ። ስለዚህ እናንተ ይሄን ብታደርጉ እንደ አስተያየት ብዬ ለጠቁሜ ልለፍ ብዬ ነው። እና የአማራ ፋኖ ብአዴን እየተተናኮለው ነው። የታሰሩ መኮንኖችም አሉ የሚሉትን በዚህ ላይ ብለው እንግዲህ የታሰሩ መኮንኖች መንግስት የፈለገውን ጉንጀላ በታሪክ አይተናል እኮ። አኪልዳማ ሲሰራ አይተናል። ጅሃዳዊ አረካት ሲሰራ አይተናል። ፊልሙ ትክክል አልተቀረጸም እንደገና ቅረጹት እየተባለ ሶማሌ ክልል ውስጥ ሲቀረጽ ያኔ በእነ አብዲ ኢሌ ጊዜ አይተናል። ብዙ ፊልሞች ሲከናወኑ የኖረበት ነው። ብአዴን በዚያ ውስጥ አብሮ እንጨት አቀባይ ሆኖ ወይንም ምሳር አቀባይ ሆኖ አብሮ የኖረ ነው፣ ይታወቃል። ስለዚህ ከዛ ለመውጣት ቢያንስ ይህን መርምረው የፍትህ ጉድለትን፣ ማሳደድን በየአካባቢው በተለይ በወረዳ በዞን አካባቢ የሚፈነጩ ባለስልጣኖች እስካሁን ያልተነኩ ንክኪ እርስ በርስ ስለሚተዋወቁ አሉ። ይሄንን እኮ ከህዝቡ ላይ ራሱ ገለል ሊያደርግለት ያልቻለ ብአዴን ያለውና በዚህ ዙሪያ ላይ የሚሉት ነገር ካለ ብለው እርስዎ ደግሞ የሚያስተላልፉት መልእክት ካለ እድሉን ልስጥዎት።
አመሰግናለሁ። በድጋሜ እንግዲህ የብአዴንን ሁኔታ ስንመለከት ቅድም ለመጥቀስ ሞክሬያለሁ። ቀደም ሲል የነበረው አመራር በዋነኛነት በኢትዮጵያ ስም የሚነግድ የነበረ፣ የአማራነት ስሜትም ያልነበረው፣ አንዳንዶቹም አማራም ያልሆኑ በብሔርም በስሜትም አማራ ያልነበሩ ስለነበረ በኢትዮጵያ ሽፋን አማራ ለኢትዮጵያ እዚህ መድረስ የራሱን አስተዋጽኦ አድርጓልና ወደዚህ መጥበብ የለበትም የሚል ነገሩን የበለጠ ያባብሱት እንደነበረ ይታወቃል። እነዚህ ነባሮቹ አመራሮች ወደ ጎን እየሄዱ እድሜያቸውም ያው አልፈቅድ እያለ በአመራርነት እንደማይቀጥሉ እየተረጋገጠ ሲሄድ መተካካት ብለው እነሱ በራሳቸው የቃኟቸውን ወይም የእነሱን ፍላጎት ስሜት የሚያንጸባርቁላቸውን አመራሮች የመሰብሰብ እና በእነሱ ዙሪያ የማስቀመጥ ነገር ነው የነበረው። በዛ እንግዲህ ሂደቱ የመጣውና በአንጻራዊነት ሌላኛው በዝቅተኛ አመራር ቅድም እንዳልኩ በመካከለኛ አመራር ደረጃ ያለው የብአዴን አመራር በሚገርም ሁኔታ ብዙ ሰው አይገነዘበውም እንጂ፣ ብዙ ሰው ችግሩን አይረዳለትም እንጂ ለህዝቡ በጣም የሚቆረቆር፣ የሚሰራ፣ የሚጨነቅ እና ድምፁን ለማሰማት የሚሞክር ግን እየታፈነ የነበረ አመራር እንዳለም አብሮ መታሰብ መቻል አለበት። ለዚህ ለውጥ መምጣት እና ለዚህ መብቃትም የራሳቸውን አስተዋጽኦ አድርገዋል። ግን አመራሮቹ አሁንም በተሟላ መልኩ ከዚህ አስተሳሰብ ስላልጸዱ በጠነከረ መልኩ ወደፊት ማስኬድና ተጽዕኖ መፍጠር፣ ጫና ማሳረፍ ያልቻሉበት አጋጣሚ ያለ። ግን በቅርቡ ጠንከር ያለ ተቃውሞ አንስተው ከዚህ በኋላ እንደውም በብልጽግና ፓርቲ ውስጥ መቀጠል አስፈላጊም ላይሆን ይችላል የሚል የአማራ ብልጽግና አመራሮች የሞገቱበትና ስሜታቸውን ፍላጎታቸውን በአደባባይ በራሳቸው ስብሰባ ያንጸባረቁበት፣ በዚህም ምክንያት ትንሽ ጠንከር ያለ ውይይት ክርክር የተካሄደበት ሁኔታ አለ። ባህር ዳር ላይም አንድ ስብሰባ ላይ እንደዚሁ ጠንከር ያለ አቋም መያዛቸውን ሲያረጋግጡ ጠቅላይ ሚኒስትሩ ሂደው ለማለዘብ ጥረት ያደረጉበት ሁኔታ እንደነበረ እናስታውሳለን። ስለዚህ ጅምሮች አሉ፣ ግን በቂ ናቸው ብዬ አላስብም። ከፍትህ ከመልካም አስተዳደር አንጻር ብዙ ችግሮች አሉ። በየወረዳው፣ በየዞኑ፣ በአጠቃላይ በክልልም ደረጃ የሚያረካ ፍትህ የለም። የሚያረካ የአስተዳደር አሰራርና ግንኙነት የለም። ቅሬታዎች አሉ፣ ብዙ ስሞታዎች አሉ። እነዚህን ለመፍታት አንዱ የምሁራን መማክርት ጉባኤው እየሰራው ካለበት የስራ ዘርፍ አንዱ በክልሉ ውስጥ መልካም አስተዳደር እንዲሰፍን፣ የተፋጠነ አገልግሎት እንዲኖር፣ ሳይንሳዊ የሆነ አሰራሮች የበለጠ ቦታ እንዲያገኙ ለማድረግ እየተሞከረ ነው ያለው። ግን የኮሮናው መምጣት፣ እነዚህ አይነት ግጭቶች በየቦታው መስፋፋት እና ወቅታዊ ደራሽ ጉዳዮች ሀሳባችንን፣ ፍላጎታችንና ጊዜያችንን እየወሰዱ በምንፈልገው ፍጥነትና ሁኔታ ወደፊት እየሄድን አይደለንም። እንደዛም ሆኖ ግን ከክልሉ አመራሮች ጋር በመግባባት ለመስራት ጥረት እየተደረገ ነው ያለው። ያነሳኸውን የአማራ ፋኖች ጉዳይ፣ የአማራ ሚሊሻ ጉዳይ ምን ያህል ጠቃሚና ምን ያህል አስፈላጊ መሆናቸውን በአሁኑ የህግ ማስከበር ስራ ውስጥ ትግራይ ክልል ውስጥ በተሰራው የህግ ማስከበር ስራ ጉልህ ሚና ተጫውተው መስዋዕትነት ከፍለው ጀግንነታቸውን በተግባር ያሳዩበት፣ የመከላከያ ሰራዊት አካባቢ ባልተገኘበት ባልሄደበት አካባቢ የነበረውን የአማራ ግዛት ከአማራ ኃይል ጋር ተቀናጅተው በመዝመት ነፃ ያወጡበት፣ ማይጸብሪ የሚባለው አካባቢ ዋነኛነት የአማራ ልዩና የአማራ ሚሊሻ ፋኖ በአንድ ላይ ሰው ነው ነፃ ያወጡት። ከትህነግ ኃይል ጋር ፊት ለፊት ገጥመው እና ፊት ነው ነፃ ያወጡበት ሁኔታ አለ። ይሄ አስተዋጽኦአቸው ይሄ ሚናቸው በእጅጉ በክልሉ በኩል እንዲያገኝ ያለ ነው። ከዛም አልፎ እነዚህ በተለይ ከሰኔ 15 ተያይዞ ዶክተር አምባቸው እና አቶ ምግባር አዘዝ እንዲሁም ጀነራል አሳምነው መሞት ጋር ተያይዞ የተለያዩ አካላት እንግዲህ ተጠርጥረው የፖሊስ መኮንኖች፣ የልዩ ኃይል አመራሮች እንዲሁም በተለያየ የፖለቲካ ኃላፊነት ውስጥ የነበሩ ሰዎች ተጠርጥረው ለፍርድ እንዲቀርቡ የተደረገበት ሁኔታ አለ። ከፊሎቹ ተፈተዋል። እነ ጀነራል ማሞ፣ አለበል አማራና ሌሎችም ስማቸውን አስታውሳቸው እንዲለቀቁ፣ ሌሎቹ አሁንም በእስር ላይ ያሉ ሰዎች የፍርድ ሂደቱ ተፋጥኖ ጥፋት ካለባቸው እንዲፈቱ፣ ጥፋት ከሌለባቸው ደግሞ ቶሎ ነፃ እንዲሆኑ የሚያደርጉ ግፊቶች እየተሞከረ ነው። እንዲሁ ዝም ብለን አልተቀመጥንም። ይሄ ግምት ውስጥ እንዲገባ ፈልጋለሁ። በሌላ በኩል ደግሞ የአማራ ሚሊሻ እና የአማራ ፋኖ በህግ ማስከበሩ ግጭት ውስጥ የተሳተፉ፣ መስዋዕትነት የከፈሉ፣ የአካል ጉዳት የደረሰባቸውን አካላት ተገቢ ድጎማ እንዲያገኙ፣ ተገቢ ድጋፍ እንዲያገኙም ከክልሉ አመራሮች ጋር እየተነጋገርን ነው። የክልሉ አመራርም ለፌዴራል መንግስት የጠየቀው ጥያቄ አለ፣ የበጀት ድጋፍ አለ። ከዛም አልፎ በአሜሪካን ሀገር የሚገኙ የGoFundMe እያስተባበሩ ያሉ ወገኖቻችን እነዚህን ወገኖች ለመርዳት ለመደገፍ የሚያስችል ስራ እየሰሩ ነው። ያን ገንዘብም እኔ ባለሁበት አንድ ውስጥ የሀገር ውስጥ ኮሚቴ በተለይ አማራ ክልል ላይ ያለን ቆሞ ለሚሊሻዎች ከፍተኛ አካል ስለደረሰባቸው የአማራ ሚሊሻዎች እና ፋኖዎች የገንዘብ ድጋፍም ለማድረግ ነው። ይህንንም ከክልሉ መንግስት ኃላፊዎች ጋር እየተነጋገርን የክልሉ መንግስትም ተገቢውን ድጋፍ እንዲያደርግ ትኩረት ይሰጣቸው ለማድረግ እየሰራን መሆኑ ግንዛቤ እንዲያዝ ለማለት ነው።
በጣም በጣም አመሰግናለሁ። በእኔ በኩል ጨርሻለሁ። ቀረ የሚሉት ነገር ከሌለ እንግዲህ የሚሉት ነገር ካለ ማጠቃለያ የሚሰጡት ነገር ካለ አንድ 2 ደቂቃ መውሰድ ይችላሉ።
ሁለት ነገሮችን መልእክት ማስተላለፍ ፈልጋለሁ። በተለይ እንደናንተ አይነቱ ዲያስፖራ በሚዲያም ይሁን በሌሎች እንቅስቃሴዎች የሚሳተፍ አካል በተቻለ መጠን እውነታውን ሀገር ውስጥ ያለው እንቅስቃሴ ምን ይመስላል የሚለውን እውነታውን ከታማኝ ምንጮች ለማግኘትና ያን ለሌላውም ዲያስፖራ ለማስተላለፍ ጥረት እንድታደርጉ ይሄ ጅምር በጣም አበረታች ጅምር ነው ብዬ አምናለሁ። እኔ ከማንኛውም የፖለቲካ ድርጅት ነፃ ነኝ። ለአማራ ህዝብና አካባቢ ሆነና ተጠቃሚነት የህይወት መስዋዕትነት ለመክፈልም ዝግጁ ሆኜ እስካሁን ስታገል ቆይቻለሁ። ትህነግ ገና ጉልበተኛ እያለ ጀምሮ መጽሐፍም ይሁን በሚዲያዎች በድፍረት በማጋለጥ ጉዳቸውን ጌታቸውን ስንቀሳቀስ ቆይቻለሁ እና እንዲህ አይነት መሰል ሰዎች እውነተኛውን ሳይፈሩ ሳይሸሽጉ ሀሳባቸውን ሊያካፍሏችሁ ይችላሉ። ታጮች በማድረግ ትቸገራላችሁ ብዬ አላምንም። በዚህ ሰው ደፈር ወደ ሚዲያ እየወጣ ነው። ቀደም ሲል ይፈራ ነበር። ሁለተኛው የድጋፋችን በተቻለ መጠን እንግዲህ ዲያስፖራው አማራ በጣም ብዙ ሊሆን እንደሚችል የተማረ አቅም ያለው የተሻለ አቅም ያለው እንደሚችል ትችላለሁ። ስለዚህ የሚሰጠው በትክክል ለህዝቡ ለተቸገረው ወገን እንደሚደረጋገጥ መቻል አለበት። አሁን እኛ እየሰራን ያለነው ከመተከል የተፈናቀሉት፣ ከወለጋ ምስራቅ ወለጋና ሆሮ ጉድሩ የተፈናቀሉ፣ ከተለያዩ ክልሎች ተፈናቅለው ወደ አማራ ክልል የመጡ ወገኖቻችንን እንዲሁም በጦርነቱ ምክንያት የተፈናቀሉ የወልቃይት ጠገዴ፣ የጠለምትና ራያ አካባቢ ወገኖቻችን፣ በጦርነቱ ወቅት የሞቱ መስዋዕትነት የከፈሉ ዜጎቻችንን ለመርዳት ለመደገፍ እየሰራን ነው። ስለዚህ ይህን በዚህ ዙሪያ ትልቅ አቅም እንደምትሆኑ እናንተ እናምናለን። ይህን ዓላማን በማስረዳት በገንዘብም በሞራልም በሀሳብም ከዛም አልፎ በማቴሪያልም ይህን የተጎዳ የተጎሳቆለ ተዘንግቶ የነበረ በተለይ መልሶ ለማቋቋም የሚደረገውን ጥረት በርትታችሁ እንድትደግፉ ማሳሰብ እፈልጋለሁ።
በጣም አመሰግናለሁ ዶክተር ሲሳይ። በትክክል ነው ይሄ ነገር መደረግም ያለበት። ለህዝባችን ጊዜ ሰጥተን የምንቆይበት ጉዳይ አይደለም። በየጊዜው ባለን አቅም በየትኛውም መስክ በገንዘብም በምንም በሞራልም ሰው በጸሎትም ቢሆን ከዚህ ህዝብ መለየት የለብንም እና በጋራ አብረን መቆም እንዳለብን ትክክለኛ ነጥቦች ናቸው ሁለቱም። አድማጭም በሚገባ የሚገነዘበው ነው ብዬ ነው የማስበው እና እጅግ በጣም አመሰግናለሁ። በእርሶ ሀገራችን time የሰዓት አቆጣጠር አሁን በጣም መሽቷል እና ሰዓቱን እንደውም ሌላ ጉዳይ ነበረው፣ ጉዳዩን አራዝመው ያን ጉዳይ አራዝመው ነው ከኛ ጋር ይሄንን ያሳለፉትና እጅግ አመሰግናለሁ። በሌላ ጊዜ ጥያቄ ሲኖረን እንደሚያስተናግዱን ተስፋ አደርጋለሁ። ለዛሬው በእጅጉ አመሰግናለሁ። ሰላም ይሁኑልኝ።
አሜን። ሰላም ደሩ። በማንኛውም ጊዜ ሁሉልኝ ሀሳቤን ለመግለጽ ዝግጁ
በጣም አመሰግናለሁ። ተመልካቾቻችን እስካሁን ከዶክተር ሲሳይ መንግስቴ ጋር ነበረ ውይይቱን ያደረግነው። ይገባኛል፣ ብዙ ጥያቄዎችን ማንሳት ይቻል ነበር። ሰዓታችን ስለሚገድበን እሳቸውን በዚሁ ለመግታት ችለናል። በሌላ ጊዜ በተለያዩ ጥያቄዎች እናቀርባቸዋለን። ሁልጊዜ እኛ የምንነግራቸው ነገር አለ። ማማ የእናንተ ነው፣ እናንተም የእኛ ናችሁ። ስለዚህ ሁልጊዜም አማራው ከከፍታው ላይ ወርዷል ስንል ወደ ከፍታው መመለስ አለበት፣ ወደ ማማው መውጣት አለበት ስንል ብቻውን የማዕከላዊ መንግስትን ስልጣን ይረከብ ማለታችን አይደለም። አማራው ራሱን ተከላክሎ የህልውና ጉዳዩን አስከብሮ ከሌሎች ጋር በመሆን በወሳኝ ቦታ ላይ ለይስሙላ መቀመጥ ሳይሆን ወሳኝ በመሆን በሀገሪቱ የስልጣን መንበር ላይ ወሳኝ ሆኖ መታየት መቻል አለበት። ለዚህ ነው አማራው ከማማው ወርዷል ወደ ማማው መመለስ አለበት የምንለው። ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን ኢትዮጵያ ማድረግ መቻል አለበት። በእውቀት እንበለው፣ በታሪክ እንበለው፣ በተለያዩ መንገዶች አገር በማስተዳደር ደረጃ ከፍተኛ ልምድ ያለው ህዝብ ነው። ይህ ህዝብ ከሌሎች ጋር ሆኖ ሀገር የመገንባት በግንባር ቀደምትነት ኢትዮጵያን ገንብቶ የኖረ መሆኑ የሚያጠራጥር አይደለም። ስለዚህ አሁንም ያንን ማድረግ አለበት። ይሄ ነው ዓላማችን። ስለዚህ በቀጣዩ ፕሮግራም እስከምንገናኝ ለዛሬው ሰላም ሁኑልን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ።
ያነጽን